ኪዳንኪ ኮነ። ኪዳንኪ ኮነ ኪዳንኪ ኮነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ያቆመን መድኃኔ ዓለም ክብርና ምስጋና ይድረሰው። አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለእናታችን ለቅድስት ኪዳነ ምሕረት መታሰቢያ ክብረ በዓል በሰላምና በጤና ሁላችሁንም ሁላችንም አደረሰን አደረሳችሁ። እንደዚሁም በጥቅምት 16 ቀን ተዘክረው ለሚውሉ በስንክሳሩ ላይ ላሉት ቅዱሳን ሰማዕታት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም አደረሰን። ከዚህ በመቀጠል እግዚአብሔር ቢረዳኝ ድርሳነ ኪዳነ ምሕረትን ዘጥቅምት 16ን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን፣ አሜን። ዳግመኛ አዳምን እንዲህ አለው፣ ከእመቤታችን በነሳሁት ሥጋ በእኔና በእናቴ ማርያም ላይ የደረሰው መከራ ተመልከት አለው። የእናቴ ማርያም ሥጋ ወደ መቃብር በወረደ ጊዜ ምድር ተሸበረች፣ ተነዋወጠች። አሸናፊ እግዚአብሔር ቅዱስ ቅዱስ እያሉ የሚያመሰግኑ ሥጋዋን የሚጠብቁ ብርሃናውያን መላእክት በምድር ላይ በግንባራቸው ወደቁ። ሁሉን የፈጠረ የአምላክ ማደሪያ ናትና እርሷን መሸከም አይቻለንም አለ። ዳግመኛ እግዚአብሔር ምድርን አላት፣ በአዳምና በሔዋን ስህተት መከራን ሐዘን ቢበዛብሽ፣ እነሆ ስለ እናቴ ማርያም ተድላ ደስታን አዘጋጀሁልሽ። ምድር ሆይ፣ ብፈጥርሽና የሰው ልጆችን በላይሽ ላይ ቢኖሩ በኋላ ዘመን የሰው ልጅ የሚኖርበት ማርና ወተትን የምታፈልቂ የርስት ምድር ገነት ደግሞ አዘጋጀሁ። ጌታችን ኢየሱስ ክርስቶስ የእመቤታችን ሥጋ ወደ አለበት ወደ ገነት በደረሰ ጊዜ ዮሐንስን በመስቀል ላይ ተሰቅዬ ስሞት የመሰከርክልኝ ወዳጄ ዮሐንስ ሆይ፣ ስለ እኔና ስለ እናቴ በዓለም ሁሉ አስተምር አለው። ዳግመኛም ስለ ትንሣኤና ስለ እናቴ ከሙታን ተለይቶ መነሳት አስተምር አለው። ያን ጊዜም ደግሞ እግዚአብሔር አባቴ ዮሐንስን ያቀፈው ዘንድ ቅዱስ ሚካኤልን ደግሞ አዘዘው። እርሱም ደግሞ ተሸክሞ እኔ እያለቀስኩ ከቆምኩበት ቦታ አወጣው። እኔም አበሮኮሮስ ባየሁት ጊዜ ወደ እርሱ ሄድኩ። እርሱም ደግሞ ባየ ጊዜ ወደ እኔ መጣ። አበሮኮሮስ ሰላምታ ለአንተ ይገባል፣ አባትህ ዮሐንስ ይህ ነው አለኝ። ያን ጊዜ በምድር ላይ ወደቅኩ፣ በእግሮቹ ላይም ደግሞ ሰግጄ አለቀስኩ። ልጄ አበሮኮሮስ፣ እስከ አሁን ድረስ የእመቤታችንን ማርያም ሥጋ ወዳለበት በገነት ነበርኩኝ፣ እርሷ ያለችበትን ቦታ እወቅ ዘንድ አለኝ። አይሁድ ሥጋዋ የደረሰበት አይታወቅም እንዳይሉ ወደ ገነት ማረጓን አስተምር ዘንድ ወይንም ደግሞ ምትሃት ነውን እንዳይሉ ስለተሰወረች እርሷ የሄደችበትን አላውቅምና በሌላ ቦታ ደግሞ እንዳለች አላውቅምና ነበርና። ሰውን የሚወድ እግዚአብሔር አምላክ ግን የልቦናዬን ሐዘን አይቶ ብርህት ደመናን ላከልኝ።
እርሷም እኔን ተሸክማ የእመቤታችን የድንግል ማርያም ሥጋ ካለበት አደረሰችኝ። ልጄ አበሮኮሮስ፣ በእግዚአብሔር ፍቃድ ዓይኔ ይህን ሁሉ አየች እልሃለሁ። ልመናዋ ክብሯ ለዘላለም በእኔና በእናንተ ይህንን ድምፅ በምትሰሙት ላይ አድሮ ለዘላለሙ ይኑር አሜን። ልመናዋ ክብሯ ለዘላለም ከሁላችን ከሕዝበ ክርስቲያን ጋር በእውነት ጸንቶ ይኑርና የኪዳነ ምሕረት የእመቤታችን የቅድስት ድንግል ማርያም ተአምር ይህ ነው። አሁንም ልጄ አበሮኮሮስ ሆይ፣ ክርስቶስ ከአንተ ጋር ነውና ቀለም አዘጋጅተህ ጥበብ የተመላበትን ይህን ሁሉ ምስጢር ጻፍ አለኝ። ሐዋርያትም ሁላቸው የንጽሕት ድንግል ማርያም ዜናዋን ያውቁ ዘንድ ደግሞ ከአባት ዮሐንስ ዘንድ ተሰበሰቡ። እነሱም ተሰብስበው ሳሉ እነሆ ጌታችን ኢየሱስ ክርስቶስ በመካከላቸው ቆመ። ሰላም ለሁላችሁ አላቸው። እናንተ ልጆቼ ስለ እናቴ ሥጋ ስለምን ታስባላችሁ? አላቸው። ያለችበትን ቦታ ስላላወቃችሁ አይደለምንም? እናንተ ግን እንደ ሰው ሁሉ በእጃችሁ ገንዛችሁ ነበረ። አሁንም እርሷ በገነት ውስጥ ከዕፀ ሕይወት አጠገብ አለች፣ አትዘኑ። ታላቅ ክብርን ታዩ ዘንድ እናንተ ወደዚህ ቦታ ደግሞ አደርሳችኋለሁ አላቸው። አሁንም ተነስታችሁ ወደ ሀገሩ ሁሉ ሂዱና ለፍጥረት ሁሉ ወንጌልን አስተምሩ። በመስቀል ላይ ተሰቅዬ መሞቴንና ወደ ባሕሪ አባቴ ወደ ሰማይ ማረጌንም ንገሩ፣ አስተምሩ። የእናቴ ማርያም ሞቷን እስከ ማሳረጋት ድረስ በዕፀ ሕይወት አጠገብ ቆይታ ወደ ሰማይ ማረጓን ፈጥናችሁ ለሀገር ሁሉ ንገሩ። የእመቤታችን ሥጋ ወደ ተቀበረበት ወደ ጌቴሴማኒ ሂዱና በዚያ የባሕሪ አባቴ ተአምራትን ያሳያችኋል አላቸው። ጌታ ለደቀ መዛሙርቱ ይህን በነገራቸው ጊዜ ለሚሄዱበት ሀገር ዕጣ ተጣጣሉ። ዕጣም ያጣጣላቸው የሐዋርያት አለቃ ጴጥሮስ ነበረ። ለመምህሬ ዮሐንስ በዕጣ በእስያ ሀገር ደረሰው። በባህር ወደ እስያ ሀገር ደግሞ ስንሄድ ዮሐንስ ለጥቂት ጊዜ ልቡን ታሞ ነበረ። ከዚህ በኋላ ግን ደግሞ ከበሽታው ዳነ። ወደ ደሴቱ በደረስን ጊዜ ትንሽ እናርፍ ዘንድ በዚያች ደግሞ ደሴት ተቀመጥን። መምህሬ ዮሐንስ ከዚያ ተመለሰ። እስከ ሳምንት ድረስ ደግሞ ወዴት እንደሄደ አላወቅኩም። ልመናዋ ክብሯ የልጇም ቸርነት በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ልመና ጸሎታችንን እግዚአብሔር ይቀበለን። ሀገራችንም ሰላም፣ ፍቅሩን፣ አንድነቱን ይላክልን። ለታመሙት ለታመምነውን ፈውስን እግዚአብሔር ይላክልን። ለታሰሩትን መፈታትን እግዚአብሔር ይላክልን። ስናነብ ያነጠብነውን ያጎደልነውን በቅዱሳን መላእክት አፍ ይታበስልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ የማክሰኞን ድርሳነ ኪዳነ ምሕረትን አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በእግዚአብሔር አንድነት ማክሰኞ ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። የሌዊና የስምዖን ሀብት ቅባታቸው፣ የአሮን ጸናጽልና የካህናት ልብሱ ይህች ናት። እነዚህ በወርቅ የተለበጡ ለማየት ያማሩ ናቸው። አክሊል፣ የወርቅ ግምጃ፣ ካባ፣ ላንቃ፣ የሐር ልብስ፣ የወርቅ ቀሚስ፣ ብርሃናዊ የካህን ልብስ ጋራ አንድ መሆኑ ሐምራዊ ግምጃ የድንግልናዋ ምሳሌ ናቸው። የሳራ መኖሪያ ድንኳን፣ የሌዋውያን መጠለያ ድንኳን፣ ሲሳራን ያስገደለች የዲቦራ ምስጋና፣ በዳርቻዋ የምትቀመጥ የውሃ መንቀል እዝራ በሴት አምሳል ያያት ማርያም ይህች ናት። የኢዮብ አምባ መጠጊያ፣ የኢያሱ የምስክርነቱ ሐውልት፣ የሳሙኤል የቅብዓ መንግስት ሙዳይ፣ በደብተራ ሙሴ እባብ ያፈራች በኩረ ሎሚ ስልጣነ ክህነት ሰማያዊ መስዋዕትን ያስገኘች ምድራዊት እንቦሳ፣ በግፍ የሞተ የናቡቴ ተክል ማርያም ይህች ናት። ኤርምያስ ያመሰገናት፣ ሕዝቅኤል በተዘጋች በር አምሳል ያያት፣ ሐጌ በተዘጋጀች ቤት አምሳል ያያት፣ ዘካርያስ በመቅረጽ ፋና አምሳል ያያት፣ የጦቢት ዓይኖቹ ደግሞ ብርሃን 3 ደቂቃን ከእሳት የጠበቀች ማርያም ይህች ናትና። የታተመች መጻሕፍ ኢሳይያስ በተጠማች ምድር የመሰላት ያበበች በትር ሚልኪያስ በአዳራሽ ዳንኤል በቤተ መቅደስ የመሰላት የሕዝቅኤል ደግሞ የዕድሜው ደግሞ ጭማሪ አምዶቹ የደጋ ዛፍ የሆኑ የንጉሥ ማደሪያ ቤተ መቅደስ ምሰሶ ማርያም ይህች ናት። አምዶቿ የብር የዙፋን የሐር መጨጊያው የወርቅ ውስጥ በአብነ በረድ የተነጠፈች መቅደስ ይህች ናት። ኢዮብ ሰሎሞን ጥበብ ቤቷን ሰራች፣ በውስጧም ሰባቱን ምሰሶዎችን አቆመች እንዳለ የምሕረት ቃል ኪዳን የሚስጥር የአብ ጥበብ ይህች ናት። እዝራ ጥበብ ከአብ ተገኘ ተብሎ እንደተነገረ ከነገስታት ዘር የተወለደች የተሸለመች ሙሽራ የዳዊት ልጅ ደግሞ የመለኮት ማደሪያ ማርያም እነኋት። ሰባት ምሰሶዎች የተባሉ ከአባቶቿም እንደ አብርሃም፣ ሁለተኛም ይስሐቅ፣ ሶስተኛም ያዕቆብ፣ አራተኛ ይሁዳ፣ አምስተኛ ሌዊ፣ ስድስተኛ ዳዊት፣ ሰባተኛ ሰለሞን ናቸው። ፍሬን የተሸከመች ተክል የአካላዊ ቃል ማደሪያ የምታማልድ ታቦት እነኋት። የጸሎት ማሳረጊያ ማዕጠንት፣ የሽቱ ቦታ ገነት፣ የህብስተ መና መሶብ፣ ከኃጢአት የሚያነጻ ወይን ያለባት የሕይወት ጽዋ ይህች ናት። የሀዳጌ በቀል እናት የምትሆን ይችን ድንግል በክብር ባለሟልነትን ከፍጥረቱ ሁሉ የሚያስተካክላት የለም። ምስጋናዋን ገናንነቷ ጠንቅቆ ተናግሮ መፈጸም አንችልም። ዝም እንበል፣ እናድንቅ። ልመናዋ ክብሯ ለዘላለም ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት እኔንም እናንተንም ሁላችንም በእውነት በያለንበት ሁሉ ሰላሙን እግዚአብሔር ይሰጠን ዘንድ ይቅርታ አምላክ ይቅር ይበለን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ማህበራችንን ያጽናልን። ይህንንም የሰማነው ሁሉ በልቦናችን ያሳደረብን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ እግዚአብሔር ቢረዳን ስንክሳር ዘወርኀ ጥቅምት 16 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ። ጥቅምት 16 በዚህ ቀን ደግሞ ለአባቶች ሊቃነ ጳጳሳት 49ኛ የሆነ ቅዱስ አባት የእስክንድርያ ሊቀ ጳጳስ አባ ያቃቱ አረፈ። ከእርሱ በፊት የነበረ አባ ብንያሚን በአረፈ ጊዜ ደግሞ ይህን አባት መርጠው በእስክንድሪያ አገር ላይ ደግሞ ሊቀ ጵጵስና ሾሙት። በዘመኑም ብዙ ችግር ደርሶበታል። ስሙ ቴዎዶሲዮስ የሚባል አንድ መለካዊ ሰው ነበረ። እርሱም ወደ ደማስቆ ንጉሥ ወደ ዘይድ ሄዶ ብዙ እጅ መንሻ ደግሞ ሰጥቶ ለእስክንድሪያ አገረ ገዢ ሆኖ ደግሞ ተሾመ። ይህን አባት አባ ያቃቱን ሊያስጨንቀው ጀመረ። በየዓመቱ ግብር 7000 የወርቅ ዲናር ከእርሱ እስከተቀበለ ድረስ እግዚአብሔር እስከ አጠፋው ድረስ ይህን አባት እንዲህ አሰቃየው። በዘመኑ የብዙዎች ቅዱሳን አባቶች አባት ሆነ። የአባ መቃርስ ቤተ ክርስቲያን ሕንጻዋን ተፈጸመ። በአንዲት ሌሊትም ከእግዚአብሔር የታዘዘ መልአክ ለዚህ አባት ተገለጸለት። ፍዩም በሚባል አገር በአባ መቃርስ ቤተ ክርስቲያን ውስጥ የሚያገለግል ዮሐንስ የሚባል ጻድቅ ሰው መነኮስ እንዳለ ነገረው። ሕዝብን ደግሞ በማስተማርና በመምከር ደግሞ ይራዳው ዘንድ መልእክተኞችን ልኮ እንዲያስመጣው ደግሞ አዘዘ። ሁለተኛም ከእርሱ በኋላ ሊቀ ጳጳሳት እንደሚሆን ገለጠለት። በዚያን ጊዜ መልእክተኞቹን ልኮ ወደ እርሱ አስመጣው። ስራውን ሁሉ አስረከበው። ይህን አባት ከብዙ ድካም የሚያሳርፈው ሆነ። በሹመቱ ወንበር ደግሞ 19 ዓመት ኖሮ ከዚህ በኋላም ደግሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። በዚች ቀን የቅዱሳን ፎሮዮን፣ የእብሎ ባህታዊ ኢሳይያስ ረድ፣ የጴጥሮስ ደግሞ የፋሩ የደረቄ አገር የሆኑ 45 ጻድቃን የመስተጋድል አሮን ይቃርቡ የአናልዮ የአባ ጳውሊ መስተጋድል ማርቆስ የእረፍታቸው መታሰቢያ ነው። እግዚአብሔር በጸሎታቸው ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት እኔንም እናንተንም እግዚአብሔር ይጠብቀን እንደ ቸርነቱ ነው እንጂ እንደኛ ኃጢአት እንዳይሆን ልመና ጸሎታችንን ይቀበለን። አምላካችን በዚህ ጸሎት ለታመሙት ሁሉ ፈውስ፣ ለታሰሩትም እግዚአብሔር መፍታትን ትልክልን ዘንድ እንለምንሃለን። ይህንን መልእክት ይህንንም ድምፅ የሚሰሙትን ሁሉ ያሰብነውን ያሰቡትንም ታሳካላቸው ዘንድ እንለምንሃለን። እንዲህም ብለን እንጸልያለን። ቅዱስ ዳዊት በመዝሙር 22 እንዳለው እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝም እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ደግሞ ራሴን በዘይት ቀባ፣ ጽዋዬንም ደግሞ የተረፈ ነው። ቸርነትህ ምሕረትህ በሕይወት ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁና። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። መዝሙር 19 በቅንፍ 20። በመከራ ቀን እግዚአብሔር ይስማ አሜን። የያዕቆብ አምላክ ስም ያቁምህ አሜን። ከመቅደሱ ረድኤትን ይላክልህ አሜን። ከጽዮን ያጽናህ አሜን። ቁርባንን ሁሉ ያስብልህ አሜን። የሚቃጠል መስዋዕትን ያለምልምልህ አሜን። እንደ ልብህ ይስጥህ አሜን። ፍቃድን ሁሉ ይፈጽምልህ አሜን። በማዳንህ ደስ ይለናል አሜን። በአምላካችን ስም ከፍ ከፍ እንላለን አሜን። ልመና ሁሉ እግዚአብሔር ይፈጽምልህ አሜን። እግዚአብሔር የቀባውን እንዳዳነው ዛሬ አወቅን አሜን። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታትን ማዳን። እነዚያ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱም ተሰነካክለው ወደቁ፣ እኛ ግን ተነስተን ጸንተን ቆምን። አቤቱ ንጉሥን ደግሞ አድነው፣ በጠራንህ ቀን ደግሞ ስማን። የይቅርታ አምላክ ይቅር በለን፣ ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ትልክልን ዘንድ ያንተ በጎ ፈቃድ ይሆን ዘንድ በአንድነት ሆነን ቅዱስ የሆነውን ስምህን አባታችን ሆይ እንልሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።